በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ነው እያናገርኩሽ
እየነገርኩሽ ነው። ሩታ ናት የጠራችሽ ሲለኝ እዚች ጋር ለመቆም እችል ነበረ
እኮ። ተረጋግቼ ነው እያወራሁሽ ያለሁት።
ስትመጪ እንኳን ጥዬ መሄድ እችል ነበረ። በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት ነው እየሆንሽ ያለው?
አንቺ እንደምታስፈራሪኝ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሁሽ አይደለም የማደርገውን ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ከህይወታችን ውጪ ውጪ አማርኛ ነው ገባሽ?
ይሄን ፈልገህ ነው የደወልክልኝ? አልገባኝም።
ይሄንን ፈልጌ አይደለም። እንደ ትልቅ ትልልቅ ሰዎች ናችሁ እኮ አይደል?
ሳትወስድ ሲጀመርም በቃ አሁንም ቢሆን አብርሃም አለ ብዬ ነው እዚህ የመጣሁት።
ትልልቅ ሰዎች ናችሁ አይደል?
ስለ ትልቅ ሰውነት አይደለም እንደዚህ እያናገረችኝ ማናገርም አልፈልግም። ከዛ ባለፈ ደግሞ በዚህ መልኩ
እኮ መሄድ ትችያለሽ። ሰሚኛለሽ? ከአሁን በኋላ ግን ድርሽ ብትይ ህይወቴ ውስጥ ውርድ ከራሴ አለቅሽ። ውጪ በቃ አይገባሽም። በቃ ሂጂ ውጪ። አንፈልግም።
ስነ ስርዓትሽን ያዥ። ሲጀመር አንቺ በእጅሽ የምትነኪኝ ሰው አይደለሁም።
ተይ እንጂ ገና ከዚህ በላይ ዝም በይ።
አቤላ ደውሎልኝ አንቺ የምትነኪኝ ሰው አይደለሁም። ምንም የምትነኪኝ ሰው አይደለሁም። እንደዚህ ብቻ የምትነኪኝ አትችይም።
ሌላ ነገር ነው የምትፈልጊው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ተመልሼ መጥቻለሁ። ያው በዚህ ሰሞን እየተፈጠረ ያለው ነገር እኔም እናንተም ሁላችንም የምናውቀው ነገር ነው። ሩታ ሄርሜላን አገናኝኝ ብላኛለች። እኔም እሺ ብያታለሁ። ምክንያቱም በሌላ ነገር እየታሰበብኝ ስለሆነ ከሩታ ያለኝ ነገር በሌላ ነገር እየታሰበብኝ ስለሆነ ሩታ ላይ አስመስለህባታል፣ ሩታ ላይ ሌላ ነገር ሆነህባታል፣ ተቀይረህባታል ምናምን ብዙ ሰው እያለኝ ነው። እኔ ግን ከእሷ ያለኝ ነገር ምንም የተቀየረ ነገር የለም። ከእህትነት እኔን ከወንድምነት ምንም የተቀየረ ነገር የለም። አንዳንድ ሰዎች በሌላ አስተሳሰብ ቀይሮት ሩታ ላይ ተቀይረህባታል፣ ሩታ ላይ ሌላ ነገር ሆነህባታል ምናምን ያላችሁኝ ሰዎች አላችሁ። እኔ ምንም ነገር የተቀየርኩባትም ነገር የለም። ያው ጊዜው ነው። ከሩታ ጎን ያልሆንኩበት ምክንያት ደጋግሜ የተናገርኩት ነገር ነው። አቡሽና ኖቬል ወንድሞቹ አጠገቡ ስላሉ ለዛ ነው ማለት ነው አጠገቧ ያልሆንኩት። ያው ብዙ ነገር ስለተፈጠረ ከዛ በፊትም ያው የሚታወቅ ነገር ነው እና ለዛ ነው ከሩታ አጠገብ ያልሆንኩት። ሄርሜላ ጋር ደውዬላት አናግሬያታለሁ። አብርሽ ይፈልግሻል ነው ያልኳት። ሩታ ትፈልግሻለች አላልኳትም። ምክንያቱም ሩታ ትፈልግሻለች ካልኳት ሌላ ነገር ስለሚመስላት ላትመጣልኝ ትችላለች ብዬ አብርሽ ይፈልግሻል ብዬ ጠርቻታለሁ ማለት ነው። ያው ይመስለኛል ዛሬ ነገሮችን ለማቅለል ምቹ ጊዜ ይመስለኛል። ሩታና ሄርሜላ ተነጋግረው ነገሮችን fix የሚያደርጉ ይመስለኛል፣ ሚስተካከል ይመስለኛል። በቃ እኔ የምፈልገው እሱን ነው። ብዙ ሰው በሌላ መንገድ እየተቀያየረ በሌላ መንገድ እየታሰበ ስለሆነ ይሄንን ነገር እዚህ ጋር መብቃት አለበት። ዛሬ ነገሮችን ተስተካክሎ ባይ እኔ ራሴ ደስ ይለኛል፣ ሩታም ወደ ቤቷ ብትመለስ። ብዙ ሰው ሄርሜላና አብርሽ ሌላ ነገር ያላቸው ምናምን እየመሰለው ስለሆነ ያው ዛሬ ሄርሜላ ለሩታ ሁሉን ነገር አስረድታት ምንም ነገር እንደሌላቸው አስረድታት ቢመለሱ ባይ ነው። በቃ ሄርሜላ normal እንደ እህቱ ጓደኝነት ቢቀጥል፣ ሩታ ደግሞ ተመልሳ ወደ ቤት ተመልሳ ያላቸውን ነገር የድሮ ፍቅራቸው እንዲመለስ ፍላጎቴ ነው። ብዙ ሰው በእኔ በኩል ብዙ ነገር የተበላሸ እየመሰላችሁ ያላችሁ ሰዎች አላችሁ። በእኔ በኩል እንደነበረ ነው የትኛውም ነገር።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ነው አለሽ?
አለ አለው። አብርሽስ?
አብርሽ ይመጣል።
ይመጣል ማለት አልገባኝም።
አብርሽ ይመጣል።
እንዴት ነህ?
አብርሽ ከሌላት ነው
አይደለም? አብርሃም አለ ብለኛ እንዴ ጠራኸኝ
እኮ ነው። ግን አብርሽ ከሌለ ምን ልትሄጂ ነው?
አልሄድም። እሱማ ተደብቆ ነው። አልገባኝም። እናንተ ነገር ምንም አልተመቻችኝም።
ምንም የተደበቀ መስሎሽ ነው እየዞርሽ የምታየው?
ወይስ ቀድሜው መጥቼ ነው? የለም
ይመጣል። እሺ ዛሬ የፈለግኩሽ ምን መሰለሽ?
አብርሃምስ?
ኧረ ተይ እንዳወራ ቢያንስ እንትን ስጪኝ፣ እድል ስጪኝ።
አይደለም ደስ ብሎኝ ነው የመጣሁት። እኔ ስልክ ስደውልለት አያነሳምና ሁለት ቀን ሆነን ከተገናኘ ራሱ ናፍቆኛል።
እሺ ይመጣል። ዛሬ ግን የፈለግኩሽ ለሌላ ነገር ነው።
ደብቀህ ሆኖ
ደብቀህ ሆኖ
እንዴ አብርሃም አለ ብለኸኝ ነበር እኮ። እሺ ምንድን ነው ለምንድን ነው የፈለግከኝ?
አረ ሄርሚ ከቀልብሽ ገውኝ።
እሺ አንዴ አብርሃም ባየው ከቀልብ ይሆን ነበረ። ይሁን እሺ ቀጥል።
እሱ ትልቅ ልጅ አይደል? የሚደበቅ ልጅ ነው። አሁን በዚህ ሰዓት
ምናልባት የእናንተ ነገር ከኋላ የሚመጣ እየመሰለኝ ነው። የእናንተ ነገር አይታወቅም።
አረ ልምራ በእግዚአብሔር በእግዚአብሔር ስሚኝ እንዴ አብርሃም አብርሃም እያልሽ እኮ የኔን ጉዳይ ረሳሽው።
እሺ እሺ አቤል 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 አልበል። እሺ
አይ አቤል አቤል ማትበይ ችግር የለም። ግን ዛሬ የጠራሁሽ ዋነኛ ትልቁ ምክንያቴ ምን መሰለሽ? ለትልቅ ጉዳይ ነው።
ጉዳዩ ላይ አብርሃም የለም።
እሺ፣ ቀጥል። እሺ ይቅርታ።
ልናደድ ነው እውነት።
እሺ፣ ይቅርታ።
አብርሃም የለም ማለት ስጠራሽ እምቢ ትይኛለሽ ብዬ ነው አብርሃም አለ ብዬ ጠራሽ። አብርሃም ምክንያት አድርጌ ጠራሽ ማለት ነው። ኤርሚ ምን መሰለሽ፣ ዛሬ ለትልቅ ጉዳይ ነው የጠራሽ።
የምርክን ነው?
የምሬ ነው። ይቅርታ ያው አብርሃም አለ ብዬ ስለጠራሽ ማለት ነው። እና ዛሬ የፈለኩሽ ምክንያት ምን እንደሆነ ታውቂያለሽ? ሩታ አንቺን ማግኘት ትፈልጋለች። አንቺን አግኝታ ማውራት ትፈልጋለች። ሩታ ነች የፈለገችሽ ብል አትመጪልኝም ነበረ። ገብቶሻል? ልታወራ ስለምትፈልግሽ ነው ዛሬ የጠራሁሽ ማለት ነው። እሷም በእኔ በኩል ማግኘት ስለፈለገች አገናኘኝ ሄርሜላ አለችኝ። ላገናኝሽ ነው ማለት ነው። እሷ ጋር የምታወራሽ
እኔ እኮ ስራ አለብኝ አብርሃም ስላልከኝ ነው የመጣሁት ማለት። እሺ
ማለት እኔ በእንትንነት ቢያንስ ሴት ልጅ ነሽ አይደል ኤርሚ? አንቺም ደግሞ እኛን ለመረዳት ሞክሪ። ሴት ልጅ ነሽ። ሩታ በዚህ ሰዓት ብዙ ነገር ያስፈልጋታል፣ ብዙ ነገር ያስፈልጋታል በቃ። እና ቢያንስ እንደ ሴት ልጅ ሆነሽ እንድትረጃ ትፈልጋለሁ ዛሬ እኔ ራሴ ማለት ነው። ያው እሷ ላይ ብዙ ነገር ስላየው እና እንደምንም ብለሽ ዛሬ ምትልሽን ሁላ እሺ ብትያት ደስ ይለኛል።
ምንድን ነው የምትለኝ? ማለት
ምትልሽን እኔ አላውቅም። በእርግጥ ግን ደግሞ
በአብርሃም በኩል አግኝቻት ያው የተባባልነው ነገር አለና ከሱ የተለየ ንግግር ነው ያለው፣ ከሱ የተለየ ጥያቄ፣ ከሱ የተለየ ነገር ነው ያለው ዛሬ።
ማለት ምትልሽን ልታናግርሽ የምትፈልጋቸው ነገሮች ሙሉ እኔ አላውቅም፣ አልነገረችኝም። ግን ደግሞ ይመስለኛል ቢያንስ እንደ ሴት ልጅ የሆነች ተረጅኝ ልትልሽ ይመስለኛል ያለውን ነገር ብቻ እሷ ስትመጣ ያለውን ነገር የምናወራ ይመስለኛል። ሄርሚ ደውዬላታለሁ፣ እየመጣች ነው።
ስለዚህ ደውለህላታል ነው እሷ ጋር?
እሺ
ይሁንሽ። ስራ ላይ ነበርኩና ያው አብርሃም አለ ስላልከኝ ነው ስራውን ትቼ የመጣሁት።
በቃ አብርሃም እንዳለ
አስፈላጊ ሆኜ ደግሞ ለእሷ ከታየኋት ችግር የለውም።
እስኪ ያለውን ነገር ከእሷ ጋር የምናወራ ይሆናል። እሺ የትኛውም ነገር ቢያንስ እርጉዝ ሲኮን ምን ምን እንደሚያስፈልግና ምን ምን አይነት ነገሮች እንደሚፈጠር ቢያንስ ታውቂያለሽ። እናትሽ ከዚህ በፊት
አይ እኔ መፍትሄ ከሆንኩ ችግር የለውም እሷንም ለመረዳት ሞክራለሁ።
ታውቂያለሽ።
እሺ
እና ያለውን ነገር እሷ ስትመጣ የምናወራው ይሆናል ማለት ነው። እባክሽ ሌላ ነገር ውስጥ አትግቡ። እሺ።
ግን በስነ ስርዓት አውርተን በስነ ስርዓት ጨርሰን እንድንሄድ ኃላፊነቱን ትወስዳለህ?
እኔ ችግር የለውም። ከመጀመሪያው እስከ መጨረሻው ወሬያችሁን ጀምራችሁ እስክጨርሱ ድረስ እኔ አጠገባችሁ ነኝ። የሚፈጠረው ነገር እኔ ኃላፊነት እወስዳለሁ።
ሄርሚ መጣች እሷም
ሩታዬ እንዴት ነሽ? ሰላም ነው?
አለሁ ፈጣሪ ይመስገን። ቆየሁ እንዴ?
አይ ችግር የለም አልቆየሽም።
ጥሩ ነው። እናንተም በጊዜ መጣችሁ ዛሬ።
ቀድመን እንጠብቅሽ ብዬ ነው።
ፈልጌሽ ነበር። ሄርሚ ታውቃለች እንደምፈልጋት?
አዎ ነግሬያታለሁ፣ ነግሬያታለሁ ያለውን ነገር ሩታ ትፈልግሻለች፣ ልታወራሽ ትፈልግሻለች ብያታለሁ እና እሺ ብላኛለች እሷ።
እሺ ለምን መሰለሽ የፈለኩሽ ሄርሚ?
እሺ
ከዚህ በፊት ተነጋግረን ጨርሰናል። እኔና አንቺ በዚህ አይነት ጉዳይ መገናኘት አልነበረብንም። ምክንያቱም already ተስማምተን የጨረስነው ጉዳይ ይመስለኛል። ምክንያቱም በምንግባባበት ቋንቋ ነው የተነጋገርነው። ሌላ ነገር መደጋገም አስፈላጊ አልነበረም። ግን አንቺ ያልኩሽ ነገር እያደረግሽ ስላልሆነ ለዛ ነው ዛሬ ደግሜ ላገኝሽ የፈለኩት።
አንቺ እያልሽኝ ያለውን ነገር ያላደረግኩት ምንድን ነው?
ከአሁን በኋላ ያለውን ነገር እንድታቆሚና ከኛ ህይወት እንድትወጪ ደጋግሜ ነግሬሽ ነበር።
ይህ ህይወት ያንቺ ብቻ ነው እንዴ? ቆይ ትልቁ ጥያቄ ያንቺ ብቻ ነው? ለምን እሱ እንደዛ ይለኛል?
በደንብ በሚገባ የኔ ብቻ ነው።
እኔ እኮ አንቺ ጋር አልመጣሁም እኮ አይደል እንዴ ሩታ? አሁንም ቢሆን አቤላ ሩታ ናት የጠራችሽ ሲለኝ አክብሬሽ ነው ቆሜ እዚህ ጋር ላናግርሽ የመጣሁት። ከዚህ በኋላም ደግሞ ሲጀመር ድጋሚ የሚያነጋግረን ነገር አለ ብዬ አላስብም። ሩታ ቆም ብለሽ ለማሰብ ሞክሪ። እኔ እኮ ወደ አንቺ አልመጣሁም አይደል እንዴ?
ለምን እሱ አይውልሽ ያልገባሽና ያልተረዳሽው ነገር ምን አለ መሰለሽ፣ እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ። ገባሽ? Maybe እኔና እሱ መሀል ትንሽ ግጭት ሊኖር ይችላል። እዛ ግጭት መሀል ክፍተት ተፈጠረ ብለሽ አንቺ ያንን ክፍተት ለመጠቀም ፈልገሽ ከሆነ አላቅም፣ ፍላጎትሽም ምን እንደሆነ አላቅም። ግን ደግሞ እኔና እሱም በታሪክ ነጣጥለሽ ልታይን አትችይም በምንም አይነት ወይ ማለት ነው። ስለዚህ እሱም ደግሞ እንደማይፈልግና ሊያገኝሽ እንደማይፈልግ ተናግሯል። አንቺ ነሽ በግድ ነገሮችን እያደረግሽ ያለሽው። ስለዚህ አንቺ ህይወት ውስጥ አልገባሁም የሚለው አማርኛ እዚህ ጋር አይሰራም። የመጣሽው አንቺ እንጂ እኔ አንቺ ጋር አልመጣሁም። ገባሽ? በየትኛውም አይነት ወይ በጓደኞቹ በምሳቅ እያስደወልሽ እያስጠራሽ ያለሽው አንቺ እንጂ እሱ አይደለም። ስለዚህ አልፈለገም ምናምን የሚለው አማርኛ እዚህ ጋር አይሰራም።
በጓደኞቹ በማስጠራት ምን ያህል እርግጠኛ ነሽ? ማለት አንድ ሁለት ቀን በጓደኞቹ አስደውያለሁ። ከዛ በኋላ ግን ፈልገን ተፈላልገን እየተገናኘን ነው ያለነው። ከዛ ባለፈ ደግሞ
አንደኛ፣ ሁለተኛ ነገር ደግሞ ሲናገርም የሰማሽ መሰለኝ። በቃ ስልክ ለምንድነው ማታነሳው? ማንሳት ስላልፈለገ አይደለ? አንቺን ላገኝ ስላልፈለገ ሰው በግድ ለምንድን ነው ህይወቱን ለመበጥበጥ የምትሞክሪው? ለምንድን ነው መሀላችን ለመግባት የምትፈልጊው? ምንድነው ፍላጎትሽ?
ግን አንቺ በዚህ መልኩ ተረዳሹ ለምን እሱ ማለት አንቺ እሱን በዚህ መልኩ ከተረዳሽው እሱ ለምን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ያለውን ነገር በመሀላችን የተጣላንበትን ምክንያት ወይም ደግሞ ይሄን ነገር አልፈልግም ያለበት ምክንያት በስትክክል በግልጽ ሰምተነዋል አይደል?
አለሽ እኮ አልገባሽም። ከዚህ በፊት እኮ ነግሮሻል አይደለ? በቃ ነገሮች ማብቃት አለባቸው ምናምን አለሽ። ግን አንቺ ነሽ በግድ እንትን እያለሽ
የመጣሽው አይደለም ሩታ፣ ነው ልጅ አይደለም።
አይ
ባለፈው ያለውን ነገር በስትክክል አስረድቼሻለሁ።
አይ ነው ህፃን ልጅ እንዳልሆነ።
ታዲያ ለምንድን ነው ለሱ እንዳደርሽበት ብለሽ እንደ ህፃን ልጅ የምታስጠነቅቂኝ ለምንድን ነው ጥያቄ።
አንቺ እንድትነግሪኝ አልፈልግም? ስለማይገባ ነው ህይወታችን ውስጥ እየገባሽ ስላለሽ አላስፈላጊ ሰው ስለሆንሽ።
እሱ ማድረግ አይችልም
እንዴ? ነገረሽ እኮ አልገባ ያለሽ እኮ አንቺ ነሽ። ስለዚህ ከአሁን በኋላ ይህንን ነገር እንዳትደግሚው ልልሽ ነው የጠራሁሽ። ገባሽ? ይበቃሻል። አንደኛ ነገር እንደ ሴት ልጅ መከበር ልመጂ። ገባሽ? ሴት ልጅ ነሽ፣ ክብር ሊኖርሽ ይገባል። እሱ ባለ ትዳር ወንድ ነው።
ስለኔ ክብር አንቺ አትነግሪኝም።
ከባለ ትዳር ወንድ ጋር መንዘላዘሉ ምንም ለስምሽም ቢሆን ጥሩ አይደለም።
እየተንዘላዘልኩኝ አይደለም። ሲጀመርም የሚያንዘላዝልም ነገር አይደለም። ሲጀመር አንቺ ባለቤቱ ነሽ የአብርሃም፣ እኔ ደግሞ normal ጓደኛው ነኝ። ከኔ ጋር ሲሆን ነው ይሄ ሁሉ ነገር የሚታይሽ። አልገባኝም።
ምን ሁኔታ ታየኝ? አንቺ ነገር እኮ ነው አሁን የታየኝ።
የኔ ነገር የተለየ የታየሽ? እንደሚወድሽ እንደሚያፈቅርሽ እያወቅሽ እኔ ጋር የሚያስመጣሽ ነገር የለም።
ትክክለኛ ነገር እያደረግሽ እንዳልሆነና ካሁን በኋላ እንድታቆሚ እሱ ማግኘቱን እንድታቆሚ ላስጠነቅቅሽ ነው የመጣሁት።
ስለዚህ አሁንም ከደገምኩ ሶስተኛ ጊዜ በአቤል ወይ በብሩክ ልትመጪብኝ ነው።
Okay፣ ከአረ በፍጹም ለምን እንደዛ አደርጋለሁ? እኔ መምጣት ባለብኝ መንገድ እመጣለሁ። እነሱን ነገሮች simple እንደሆኑልኝ ነው የምጠራቸው እንጂ እኔ መምጣት ባለብኝ መንገድ እንዴት አንቺን ማግኘት እንዳለብኝ ምን ማድረግ እንዳለብኝ ያኔ ብታዩ ይሻልሻል።
ሁለተኛ መድገም አይጠበቅብሽም ነበር እኮ ማለት
ብታይ ይሻልሻል። አይ አሁንም አላስጠነቅቅሽ፣ maybe ነገሮች ቀልድ ወይም ቀለል አድርጌ ያለፍኩት እንዳይመስልሽ ብዬ ልነግርሽ ብዬ ነው የመጣሁት እንጂ አሁንም ሌላ ነገር አሁንም ሌላ ነገር ለማድረግ አይደለም።
ግን እየተከራከረ ያለ ነገር
ገባሽ? ሌላ ነገር ማድረግ ምናምን አቅቶኝ እንዳይመስልሽ። አሁን just እንድታቆሚ ልነግርሽ ነው። አይ ካልሽ ግን የሚፈጠሩትን ነገሮች እሱ ሲፈጠር ብታይ ይሻልሽ።
ሌላ ነገር
እሺ ሄርሚ
አትቸኩይ ለማየት።
ሄርሚ እኛንን አይደል ከአብርሽ ጋር ያገናኘንሽ? መቼም እኛን ታከብሪናለሽ አይደል? አይደል? እኛንን ያገናኘንሽ እና ደግሞ ከዚህ የሆነ ነገር እኔ ደግሞ ልምከርሽ እንደ ወንድም ማለት ነው። አብርሃምን በ normal ነው የምታየው፣ በ normal ነው ማየው ብለሻል።
አዎ።
እና ከቻልሽ ቢያንስ ነገሮች እንዲስተካከል እናድርግ። በቃ ማለት እነሱ ላይ አንድ ማለት አንድ ላይ እንዲሆኑ የምትፈልጊ ከሆነ ማለት ነው፣ normal እንደ ጓደኛ የምትፈልጊ ከሆነ አንቺም ሌላ ነገር ውስጥ ሳትገቢ ሌላ ነገርም ሳይፈጠር ቢያንስ ነገሩን ለማስተካከል አንድ ላይ እናደርጋቸው አይሻልሽም?
አንድ ላይ እንዴት ነው የምናደርጋቸው? አልገባኝም።
በጣም ግልጽ እኮ አማርኛ ነው። ከሱ እራቂ እኮ ነው
ሩታ። እኔ እኔ normal ብትደውይልኝ ሩታ ነኝ እፈልግሻለሁ ብትይኝ እንደማልመጣ ግልጹ ስነግርሽ፣ አሁንም ቢሆን ስራዬን ለቅቄ የመጣሁት በአብርሃም አለ በሚለው ነው፣ እውነቱን ስነግርሽ ማለት ነው።
አማርኛው ግልጽ
ከዛ ባለፈ አሁንም እኔም እየነገርኩሽ ነው፣ አብርሃምም እየነገረሽ ነው። ከሱ ጋር ምንም የለንም። እንደ ማንኛውም ሴት ልረዳሽ እየሞከርኩኝ ነው። ግን እኔ ጋር ከመምጣት
እንድትረጅኝም አልፈልግም፣ እንድትረጅኝም አልፈልግም
እኮ እኔ ለምንድን ነው እኔ ጋር የምትመጪው?
አንቺ ነዋ ማግኘት የምችለው፣ ምክንያቱም ህይወታችን ውስጥ ጣልቃ የገባሽው አንቺ ስለሆንሽ።
ለምን ስልክ ሲደውልልሽ እኮ አታነሺለትም?
የመጣሽብን አንቺ እንጂ እኛ አይደለንም። እሱ አልመጣብሽም፣ ገባሽ? ስለዚህ በመጣሽበት እግርሽ ተመለሽ እኮ ነው እያልኩሽ ያለሁት። ለምን አይገባሽም አንቺ? ለምን
የኔ መመለስ ያንቺን ቤት ይመልሳል። የኔ መመለስ የኔ መምጣት ነው አሁን ቦግ ተብሎ
ምንም ነገር አያገባሽም። ልመለስም የኔ ቤት ይመለስ አይመለስ ምንም የሚያገባሽ ነገር የለም። ገባሽ?
ስለዚህ አብርሃም ከማንም ጋር ይሁን ከማንም ጋር ጭራሽ ከሴት ጋር አልየው ነው እያልሽ ያለሽው እኮ።
አያገባሽም። በቃ ስለሱ ምንም የሚያገባሽ ነገር የለም። አንቺ እኮ እንዴ ትናንትና እኮ የመጣሽ ሰው ነሽ።
አንተዋወቅም እኮ ዛሬ እንደዚህ ሽንጥሽን ገትረሽ ስትጀመር ልትከራከሪኝም አይገባም። ውጪ ያልኩሽ okay ብለሽ ነው መራቅ ያለብሽ። እንዴ እንዴት ነው የምታስቢው አንቺ? አልገባኝም። ነው ወይስ ሌላ ነገር እንዲፈጠር ነው የምትፈልጊው? እኔና አንቺ መሀል
ምን ይፈጠራል? አልገባኝም።
እሱንማ ሲፈጠር ታየዋለሽ። ምን ችግር አለው?
እየነገርኩሽ ነው። ባለቤትሽ እሱ ነው አቤላ። እኔ እኮ ነግሬሃለሁ። ባለፈው ዕለታም እንደዚሁ
በቃ አስሬ ይኸውልሽ፣ እሱም ከገባሽ ነው
ባለቤትሽ ጋር ሄደሽ እሱ ከኔ እንዲርቅ ማድረግ ትችያለሽ
ነው። አንቺ ነሽ የመጣሽብን። አልገባሽም? ልደጋግምልሽ፣ የመጣሽው አንቺ እንጂ እሱ አይደለም። አልደረሰብሽም፣ አልደረሰብሽም፣ ደረስሽበት እንጂ። ስለዚህ እንድትርቂ እፈልጋለሁ። አለቀ። ተግባባን።
እናንተ
አንቺ ለመረዳት እየሞከርኩኝ ነው፣ ግን እያደረግሽ ያለሽ ነገር እኔ ጋር ምንም
ከህይወታችን ውጪ خلاص።
ሩታ እየነገርኩሽ ነው። ሲጀመር አንቺ እንደዚህ እንደምታስፈራሪው ኃይለኛ እንደምትሆኚው እኔ አቅቶኝ አይደለም። በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ነው እያናገርኩሽ
እየነገርኩሽ ነው። ሩታ ናት የጠራችሽ ሲለኝ እዚች ጋር ለመቆም እችል ነበረ
እኮ ተረጋግቼ ነው እያወራሁሽ ያለሁት።
ስትመጪ እንኳን ጥዬ መሄድ እችል ነበረ። በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት ነው እየሆንሽ ያለው?
አንቺ እንደምታስፈራሪኝ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሽ አይደለም የማደርገውን ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ማስፈራራት እኮ እንደዚህ አይደለም
እኮ ምንም የሚያከራክረን ነገር የለም ሩታ። አብርሃም መጥቶ እየነገርኩሽ ነው። አብርሃም ከኔ ህይወት ውጪ በቃ አልፈልግሽም፣ ከሩታ ጋር መሆን እፈልጋለሁ፣ አለቀ ማለት ይችላል። ድጋሚ አለመታረቅም እንችላለን።
ይኸውልሽ ያገኘሽው እኮ አንቺ ነሽ፣ አልገባሽም።
እኔን አታውቂኝም። ስለኔ መከራከር አትችይም ሩታ። ስለኔ መከራከር
እኔ ስለ አንቺ እየተከራከርኩ አይደለም። ማነሽና ነው ደግሞ
እሱ ህፃን ልጅ ነው። ለምን እሱ ለምን አይናገረኝም? ለምን አይናገረኝም?
እኔ መናገር መብት ስላለኝ እኔ እናገርሻለሁ።
እሱ እኔና እሱ እንድንራራቅ ከፈለግሽ ሂጂና ሂጂ አብርሃም ጋር ያለውን ነገር ተናገሪ። እውነትም እኔ በእናንተ መሀል ከገባሁኝ
ድብን አድርገሽ ነው የገባሽው። ይኸውልሽ ካሁን በኋላ እኔ እንደዚህ አይነት ጭቅጭቅ አልፈልግም። ስነ ስርዓት ቢኖርሽ ይሻላል።
ስነ ስርዓት አንቺ አታስተምሪኝም። ሲጀመርም አክብሬሽ በመቆሜ ራሱ አክብሬሽ በመቆሜ ራሱ ትልቅ ስነ ስርዓት ነው ያለኝ እኔ።
ሄርሚ እናንተ ትልልቅ ሰው
ስነ ስርዓት እኮ ቢኖርሽ እንደዚህ
አይደለም። ነገሮችን በግልጽ ነው መናገር ያለብሽ። በቃ እንዴ ሄርሜላ ባለፈው ዝም ስላልኩሽ
ከዚህ በላይ እንዴት በግልጽ ልንገርሽ? ከዚህ በላይ እንዴት በግልጽ ልንገርሽ? ከህይወታችን ውጪ በቃ አትድረሽብን፣ አንፈልግም። አይገባሽም? በቃ ሂጂ ውጪ፣ አንፈልግም።
ስነ ስርዓትሽን ያዥ። ሲጀመር አንቺ በእጅሽ የምትነኪኝ ሰው አይደለሁም።
ተይ እንጂ ከዚህ በላይ ዝም በይ።
አቤላ ደውሎልኝ አንቺ የምትነኪኝ ሰው አይደለሁም። ምንም የምትነኪኝ ሰው አይደለሁም። እንደዚህ ብቻ የምትነኪኝ አትችይም።
ካሁን በኋላ እኔ ላገኝሽም አልፈልግም። ነገር ግን
እኔ ፈልጌሽ እኮ አይደለም አሁንም የመጣሁት ሩታ።
ሄርሜላ ነገሩን
ቅድሚያ ለማዳመጥ ቆሜ እያዳመጥኩሽ እስካለው ድረስ
እንደሆን ትወጫለሽ። አይ ካልሽ ግን ሌላ ነገር ነው የሚከተልሽ።
እሺ ቆሜ እንደዚህ እንደሰማሁሽ ቢያንስ ስሚኝ።
ምንም ልሰማሽ አልችልም። በቃሽ ከዚህ በላይ እንዴ
እናንተ ትልልቅ ሰዎች ናችሁ።
ነገሩን ልረዳሽ እየሞከርኩኝ ነው፣ ግን እንደዚህ አይነት እንደዚህ አይደለም።
ልትረጂኝ ፈለግሽ አይደለ?
ሰውን እንዴት በትክክል ሰውን ማናገር እንዴት እንዳለብሽ ማወቅ አለብሽ።
ከዚህ በላይ እንዴት ላናግርሽ? አልገባ ያለሽ እኮ አንቺ ነሽ።
ታናግሪኝ
እኔ
እንዴት ላናግርሽ? ከዚህ በላይ ከህይወታችን ውጪ ማነሽና ነው አንቺ እንደዚህ አታናግሪኝም ብለሽ
እንደዚህ የምታናግሪኝ ሰው አይደለሁም።
ሩታ ለምን አገናኝ ሩታ
ነሽ አንቺ?
የትም አንተዋወቅም እኮ አይደል እንዴ?
ሄርሜላ አንዴ
ስለማታውቂኝ ከህይወቴ ውጪልኝ ነው እያልኩሽ
በቃ አትጥሪኝ። በቃ እንድትጠሪኝ አልፈልግም።
ሄርሜላ ዝም በይ አንዴ፣ አንዴ ዝም በይ።
ሲጀመር አንቺን ብዬ አይደለም እዚህ የመጣሁት። ባለፈው ዕለት እንኳን ባየሁሽ ተበልሽ አንቺ እውነትም ባቢ ላይ የመጣሽበትን ምክንያት ገብቶኛል። ብትደውይልኝ ስልክ ሁላ አላነሳልሽም። Respect ይኖርሽ ሩታ።
እንዴት ቆሜ
አንቺ ባለፈው ዕለት እንኳን እንዳወራሽኝ ሆነሽ እንደዚህ አይነት ሰው የሆንሽ ራሱ እዚህ ጋር ገና ስትመጪ ጥዬሽ መሄድ እችል ነበረ። ገባሽ?
ሰሚኛለሽ?
ስለማከብርሽ ነው ከዛ ባለፈ አቤላ
ከዚህ በላይ እንዴትም ላናገርሽ ከህይወታችን ውጪ ውጪ አማርኛ ነው ገባሽ?
ይሄን ፈልገህ ነው የደወልክልኝ? አልገባኝም።
ይሄንን ፈልጌ አይደለም። እንደ ትልቅ ትልልቅ ሰዎች ናችሁ እኮ አይደል?
ሳትወስድ ሲጀመርም በቃ አሁንም ቢሆን አብርሃም አለ ብዬ ነው እዚህ የመጣሁት።
ትልልቅ ሰዎች ናችሁ አይደል?
ስለ ትልቅ ሰውነት አይደለም እንደዚህ እያናገረችኝ ማናገርም አልፈልግም። ከዛ ባለፈ ደግሞ በዚህ መልኩ
እኮ መሄድ ትችያለሽ። ሰሚኛለሽ? ከአሁን በኋላ ግን ድርሽ ብትይ ህይወቴ ውስጥ ውርድ ከራሴ አለቀሽ።
ለዚህ ነው የጠራኸኝ። ስላከበርከኝ አመሰግናለሁ። ዞር በልኝ።
ክብር እኮ የሚገባው ነው ክብር የሚሰጠው የኔ እናት። ጭራሽ okay፣ በጣም ጥሩ
ሩታ፣ እኔ እኮ እንድጸጸት አደረግሽኝ። ማለት ለምን አገናኘኋቸው እስከ ሌላ ነገር። እኔ እኮ ቁጭ ብለሽ normally ብታዋሪያት
በጣም ታገስኳት መሰለኝ። ጥጋብ ጥጋብ እያላት ነው
ማለት ቁጭ ብለሽ ብታዋሪያት ነገሮች ይቀላል ብዬ አስቤ ነበረ። እሷም መጀመሪያ ገና ከመምጣትሽ
በዚህ ልክ እንደዚህ እንድትሆን የልብ ልብ የተሰማት በምን አይነት መንገድ እንደሆነ ከዛ ደግሞ ይሄንን ጥጋባ እንዴት እንደማስተነፍስላት አሳያታለሁ። ችግር የለውም። ነገሮች ለሷ እንደዚህ እንደቀላል ከታዩት እኔ ደግሞ ነገሮች እንዴት ከበድ ማድረግ እንደምችል በደንብ አሳያታለሁ። በደንብ አድርገህ ንገራት። እሺ
መጀመሪያ ነግሬያታለሁ እኮ ነገሮችን ቢያንስ ያለውን
ንገራት። ስነ ስርዓቷን ይዛ ማትቀመጥ ከሆነ ውርድ ከራሴ ጨርሻለሁ።
እንግዲህ ያው ሁለቱም ሌላ ስሜት ፈጥሮባቸው ሌላ ነገር ማለት ሳይስማሙ ነው የሄዱት። እኔ ማገናኘቴ ስህተት ነው እንድል አድርገውኛል። የምሬ ነው። እና ትንሽ ይከብዳል ነገሮች አሁን ያሉት ነገር ምናምን እኔ ራሴ ቁጭ አድርጌ ነገሮችን ለማስተካከል ብሞክር ደስ ይለኝ ነበረ። ግን ደግሞ ሩታም እንዳያችኋት ኃይለኛ ነች። ባመነችው ነገር ወደኋላ አትልም። ያው ሄርሜላም እኔ ከዚህ በፊት ብዙም አላቃትም፣ ግን ምን አይነት ስሜት እየተሰማት እንደሆነ ምን አይነት ነገር እያሰበች እንደሆነ አላውቅም። በእርግጥ እስኪ ያለውን ነገር እኔ በቻልኩት አቅም ለማስተካከል እሞክራለሁ። አሁን ቢያንስ ከሄርሜላ ጋር ሆኜ ነገሩን ለማስተካከል እሞክራለሁ። ቢያንስ እንደ ሴት የምታስብ ከሆነ፣ ምክንያቱም አሁን የሚያስፈልጋት ነገር ሩታ ብዙ ነገር ነው። ያው ከዚህ በላይም ብትሆን አይፈረድባትም፣ ምክንያቱም ያለችበት ነገር ስለምናቅ ማለት ነው። እስኪ ይሄንን ነገርም ከአብርሽም ከሄርሜላም ጋር ሆኜ ነገሩን ለማስተካከል እሞክራለሁ። የነበረን ቆይታ ይሄን ይመስላል። ቻው።